ይህን ካወቀን ዘንድ ይህ ስያሜ ለመጀመሪያ ጊዜ በማን አንደበት ተነገረ አህሉ ሱና ወልጀማዓ የሚለውን በተመለከተ አንዳንድ የኢስላም ሊቃውንት የጠቀሷቸው ነገሮች አሉ። እና በእርግጥ ከዓብዱላህ ብን ዓባስ በዚህ ረገድ የተወራ አንድ አተር ወይም ደግሞ ትውፊት አለ። እሱም في سورة آل عمران አላህ سبحانه وتعالى يوم تبيض وجوه وتسود وجوه፣ ያኔ የቅያማ ቀን የተወሰኑ ፊቶች የሚበሩበት ሌሎች ደግሞ የሚጠቁሩበት ቀን እንደሆነ ነግሮናል። እና ይህንን ሲያብራራ ዓብዱላህ ብን ዓባስ ይህ ማለት አለ كما في شرح اعتقاد أهل السنة والجماعة للحافظ اللالكائي فأما الذين تبيض وجوههم የሚለው አያውን አይደለም እኔ የምጠቅሰው፣ ኢብን ዓባስ የተናገረው ማለት فأما الذين تبيض وجوههم فهم أهل السنة والجماعة وأولو العلم አለ። وأما الذين تسود وجوههم فهم أهل البدعة والزيغ أو قال والضلال። ሌሎችም ይህንን ትንሽ ቃሉን ለየት አድርገው ዘግበውታል። እብን ከሲር ተፍሲራቸው ላይ ይህንን ነገር አስፍረውት እናገኛለን። እናም تبيض وجوه أهل السنة والجماعة وتسود وجوه أهل البدعة والفرقة ብለው እብኑ ዓባስ እንደተናገሩ ተዘግቧል። ነገር ግን ይህ የተዘገበበት ሰነድ ትክክለኛ አይደለም፣ ብሎም በጣም ደካማ ሰነድ ነው። ከመሆኑ ጋራ ግን ብዙ ዑለማዎች ይህንን ስያሜ የተቀበሉበት ምክንያት በውስጡ ያዘለው መልእክት ትክክለኛ ስለሆነ ነው። ግን በተለይ የአንቀጹ ትርጓሜ ማድረጉ ላያስኬድ ይችላል። ከምን አንጻር ነው ማያስኬደው ከተባለ እነማን እንደሆኑ ቁርአኑ ላይ ራሱ ተጠቅሷል። እዛው ቀጥሎ አላህ ሱብሓነሁ ወተዓላ فأما الذين ابيضت وجوههم فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون ይላል። ቀጥሎስ وأما الذين ابيضت وجوههم ففي رحمة الله ይላል። ስለዚህ ይሄ የሙስሊሞችና የካፊሮችን ልዩነት የሚጠቁም ነው እንጂ የሱናና የቢድዓ ሰዎች ልዩነት የሚጠቁም አይደለም። ግን ያ ከመሆኑ ጋራ ምንም ቢሆን ሙስሊም ሲባል ለዚህ ትልቅ እድል የሚበቃው ጥርት ያለ ሲሆን ነው። ማለትም በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ይበልጥ የጸናው የእሳቸው እውነተኛ ተከታይ ትክክለኛውን እሳቸው የተገበሩትን ኢስላም የተገበረው ሰው ከሌላው የበለጠ ይህ እድል ይገባዋል። በአንድ በኩል ደግሞ አንድ ሰው ከኢስላም ባይወጣ እንኳን ጥፋትን የሚያጠፋ ከሆነ ከዚህ እድል በተወሰነ መልኩ የታገደና የካፊሮችም ደግሞ መጥፎ አጋጣሚ ለሱ በተወሰነ መልኩ እንደነሱ ባይሆንም የተገባ ሊሆን ይችላል። ከዚህ አንጻር አብሮ የሚሄድ ነገር ነው። ምክንያቱም መልካም ስራ የኢማን አንድ شعبة من شعب الإيمان ነው፣ የኢማን አንድ ቅርንጫፍ ነው። መጥፎ ስራም ልክ እንደዚሁ የኩፍር ቅርንጫፍ ነው። ይህ ማለት መጥፎ ስራን የሰራ ሁሉ ከኢስላም ይወጣል ማለት ሳይሆን ነገር ግን ወደዚያ የሚያመራ ሊሆን ይችላል ለማለት ያህል ነው። ስለዚህ ይህንን ከተገነዘብን ይህ ስያሜ ከእብን ዓባስ በዚህ መልኩ ተወራም አልተወራ ወይም ሰነዱ ትክክለኛ ሆነም አልሆነ የሚወገዝ ሊሆን አይችልም። እንደዚሁም ሙሐመድ ብኑ ሲሪን ለምሳሌ كما في مقدمة صحيح مسلم أهل السنة والجماعة የሚለውን አልጀማዓ የሚለውን ቅጥያ ባይጨምርም እሱ من التابعين ነው እንደምታውቁት፣ ግን አህል ሱና የሚለውን ቃል በደንብ ይጠቀምበት እንደነበረ ያሳያል። ምን ይላል? كانوا لا يسألون عن الإسناد فلما وقعت الفتنة قالوا سموا لنا رجالكم فينظر إلى أهل السنة فيؤخذ حديثهم وينظر إلى أهل البدعة فيترك حديثهم ይላል። መጀመሪያ አካባቢ በሰሓቦች ጊዜ ወይም በትላልቅ ታቢዕዮች ጊዜ ስለ ሰነድ ብዙ አይጨነቁም፣ አይጠይቁም ነበር። ይህንን ከማን ሰማህ ብለው ለምን ውሸት አልተሰራጨም ነበር፣ ቢድዓም አልተሰራጨም ነበር። እና ነገር ግን ፊትና በመጣ ማለት ቢድዓም በተሰራጨ ጊዜ ማለት ነው፣ የዛኔ ይህንን ሐዲስ ከማን እንደሰማችሁት ያወሩትን ሰዎች እስቲ ንገሩን እነማን ናቸው ብለው ጥያቄ ማቅረብ ጀመሩ። እናም ወደ አህል ሱና አይተን ሐዲታቸውን እንቀበላለን፣ ወደ አህል ቢድዓ ተመልክተን ሐዲታቸውን እንመልሳለን አሉ። ከሳቸውም በኋላ የመጡ አንዳንድ ዓሊሞች ከድሮ ጀምሮ ይህንን ቃል ይጠቀሙ እንደነበረ ማወቅ ይቻላል። ይህንን ከተረዳን ዘንድ ይህ ስያሜ አህል ሱና በተለይ አልጀማዓ የሚለው ቅጥያ ሳይጨመርበት በተለምዶ አንዳንድ አጋጣሚዎች ላይ የሚያመላክተው መልእክት አለ። ነገር ግን ከዛ ውጭ ደግሞ በዑለማዎች አገላለጽ በተለይ በዓቂዳ ኪታቦች ላይ የሚያመላክተው ከዛ የጠበበ መልእክት አለ። የመጀመሪያው እብን ተይሚያና ሌሎች في منهاج أهل السنة አንዳንድ ቦታ ላይ في مجموع الفتاوى እንደጠቀሱት ብዙሃኑ ሙስሊም ማህበረሰብ ራፊዳዎች ወይም ደግሞ ራሳቸውን ሺዓ ብለው ሰይመው ከረሱል ሰለላሁ ዐለይሂ ወሰለም ሱና ራሳቸውን በጣም ያራቁ የሆኑ ሰሓቦችን የሚሳደቡት የሽርክ አቋሞችን የሚያራምዱትና ጭራሽ ከቁርአን ከሐዲስ ጋር ቀጥታ የሚላተሙት እነዚያ ቡድኖች ከሱና እጅግ የራቁ መሆናቸውን ስለሚገነዘቡ እነሱ ሱና ሲባል የራፊዳ ተቃራኒ መሆኑን ብቻ ነው የሚገነዘቡት አለ። ተግባባን? ሱና ሲባል የራፊዳ ተቃራኒ ነው፣ ራፊዳ ሲባል ደግሞ የሱና ተቃራኒ ነው። እናም ይህ የእነሱ ግንዛቤ ነው። በተለምዶ አሁንም ድረስ ዛሬም አህል ሱና ሳይባል ራሱ ሱና ይባላል። ሱና የሚባለው መንገዱ ሳይሆን ራሱ ሰዎቹን ራሱ ሰዎች ሁለት አይነት ናቸው ሙስሊሞች፣ ሱናና ሺዓ የሚባል ቃል ልትሰሙ ትችላላችሁ። ይህ ሺዓዎች ከምንም የበለጠ ከሱና የራቁ ቡድን ስለሆኑ ነው በዚህ መልኩ የሱና ተቃራኒ ተምሳሌ ተደርገው የተጠቀሱት ማለት ነው። ነገር ግን ብዙ ዑለማዎች በተለይ አቂዳ ኪታቦች ላይ አህሉ ሱና ሲሉ የሚፈለግበት መልእክት የትክክለኛው ሱና ተከታዮች ለማለት ነው። አህሉ ሱነት አልመሕዳ ጥርት ያለችው ሱና ተከታይ ለማለት ነው። እና በመጀመሪያው መልእክት ላይ አህሉ ሱና ሲባል ከራፊዳ ውጭ ያሉ የቢድዓ ሰዎችም ሊገቡ ይችላሉ። ምክንያቱም የራፊዳ ተቃራኒ ለማለት ከሆነ ድረስ ሐታ ሙዕተዚላዎችም ከዛም ውጭ ያሉት የቢድዓ ሰዎች ሁሉ ሊካተቱበት የሚችል መጠሪያ ይሆናል። ግን በአሁኑ በዚህ አቂዳ ኪታብ ላይ ይሁን በሌሎች አቂዳ ኪታቦች ላይ በዋነኝነት በትክክለኛ አቀራረጹ የሚፈለግበት መልእክት ከራፊዳ ውጭ ያሉትን ብቻ የሚመለከት ሳይሆን ከዛ በጠበበ መልኩ ትክክለኛውን የጠራውን የረሱል ሰለላሁ ዐለይሂ ወሰለም ፈለግ የሚከተሉትን ሰዎች ብቻ የሚመለከት ነው ይላሉ። በመጀመሪያው ገለጻ ላይ كما يقول شيخ الإسلام يدخل في ذلك كل من يثبت خلافة الخلفاء الثلاثة أو قال الأربعة، يعني ሶስቱን ኸሊፋዎች ኺላፋነት የሚያረጋግጥ ማለትም አቡበክር፣ ዑመር፣ ዑስማን ኸሊፋ መሆናቸውን ያረጋገጠ ሁሉ ራፊዲ ሊሆን አይችልም። ያ ነው የሚፈለግበት። ግን በትክክል የረሱል ሰለላሁ ዐለይሂ ወሰለም ሱና ተከታይ ላይሆን ይችላል። ግን በዚህ አገላለጽ የሚፈለግበት من يثبت الصفات ومن يثبت أن الله عز وجل فوق عرشه ويقول إن الله يرى في الآخرة إلى آخره የሐዲስ ሰዎች ትክክለኛውን የረሱል ሰለላሁ ዐለይሂ ወሰለም ሱና የተከተሉ ሰዎች የሚለዩባቸውን አቋም የሚያራምድ ለማለት ነው አሉ። ስለዚህ በዚህ መሰረት አህሉ ሱና ሲባል የሚፈለግበት መልእክት ይህንን ትክክለኛ ፈለግ የተከተሉትን ሰዎች ብቻ የሚመለከት ነው እንጂ ሌሎችን የሚያካትት አይደለም። አንዳንድ ሰዎች ይህንን ገለጻ ሌሎችን በሚያካትት መልኩ ሲጠቅሱ እናገኛለን። አህሉ ሱና ሲባል ለምሳሌ ብዙዎችን የሚያካትት አድርገው አስፍተውት እናያለን። እና በዚህ አጋጣሚ ጥያቄ ሲቀርብላቸው እኛ የፈለግነው አህሉ ሱና ሲባል ራፊድ ያልሆነ ወይም ኢብኑ ተይሚያ እንዲህ እንዲህ ስላለ የፈለግነው ይህንን መልእክት ነው ይላሉ። ነገር ግን ችግሩ እዚህ ላይ አዳማጩ ይህንን መልእክት አይገነዘብም። ግልጽ ማድረግ ደግሞ ተገቢ ነበረ። ስለዚህ ሰዎች ዘንድ በዓቂዳ መሰረታዊ ርዕሶች ላይ ያሉትን ውዝግቦች ሁሉ በጣም አድርጎ የሚያጣጥል ወይም ደግሞ ተገቢ እንዳልሆነ የሚያንጸባርቅ አገላለጽ ሊሆን ስለሚችል መጠንቀቅ ያስፈልጋል ማለት ነው። እንደዚሁ ሁሉ አህሉ ሱና ሲባል አንዳንዶች ሶስት አይነት ጭፍራዎች እንደሆኑ ይናገራሉ። እነሱም አህሉል አተር የሚባሉት ሙአሊፉና የመሳሰሉት ወይም ደግሞ ከሰሓቦች ጀምሮ ለብዙ ዘመናት እስካሁን ድረስ አቋማቸውን ሳይቀይሩ የቀየሩት የትክክለኛው ፈለግ ተከታዮች ለማለት ነው። ሁለተኛው ደግሞ አህሉ ማን ነው አልአሻዒራ፣ ሶስተኛው ደግሞ አልማቱሪድያ ናቸው የሚሉ አሉ። ግን ይህ ማንም የሚበለው ማል ፊል ሐቂቃ ትክክለኛ አቋም አይደለም። ምክንያቱም ወደፊት ምናልባት በሌሎች አጋጣሚዎች እንደምጠቅሰው እነዚህ መጨረሻ የተጠቀሱት ሁለት ቡድኖች ከአህል ሱና ጋራ የሚለያዩባቸው በጣም መሰረታዊና በርካታ የሆኑ አቋሞች አሉ እና ምናልባት ከሌሎች አንጻር ስናያቸው በተለይ ዒልም ከላም ውስጥ ከተዘፈቁት ሌሎች ቡድኖች አንጻር ስናያቸው ቀረብ ያሉ ናቸው ማለቱ ይሄ ፍትሃዊ ነው። ነገር ግን ያ ማለት ሙሉ ለሙሉ የሱና ተከታይ መሆናቸውን የሚያረጋግጥላቸው አይሆንም። በተለይ ደግሞ በስተመጨረሻ የዚህን አቋም የሚያራምዱ ብዙ ሰዎች ከመጀመሪያዎቹ በባሰ መልኩ ከትክክለኛው የሱና ፈለግ ርቀዋል። ከሙዕተዚላዎች አካሄድ ጋራ በተለይ በአላህ ስሞችና ባህሪ ጉዳይ ላይ ተቀራርበዋል። ይሄ መታወቅ ይገባዋል ማለት ነው። በመቀጠል እንግዲህ ሙአሊፉ ይህ የአላህ ስብሓነሁ ወተዓላ መልእክተኛ ያስተላለፉት የእሳቸው ተከታዮች የሚተገብሩት አቋም ምን እንደሆነ ሲገልጹልን በቅድሚያ የጀመሩት ከመሰረታዊ ነገር ነው። ምን አለው? አልኢቅራር ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ አለው። ይህ እንግዲህ ስድስቱን የኢማን መሰረቶችን በአጭሩ ለመጠቆም ያህል ነው። ምንም እንኳን እዚህ ላይ ስለ ቀደር አላነሱም፣ ግን ይህ ደግሞ ሰፋ ባለመልኩ በመጽሐፋቸው አልፎ የሚመጣ ከመሆኑ አንጻር ሆን ብለው የተውት ነው ማለት ይቻላል። አንዳንድ ዑለማዎች እንዲያውም በቀደር ማመን በአላህ ማመን የሚለው ውስጥ ሊካተት ይችላል የሚል አቋምም አላቸው። ይሄ ያው ትክክለኛ ነው። እንዲያውም በቀደር ማመን ብቻ ሳይሆን በሌሎች ነገሮች ሁሉ ማመን መሰረቱ በአላህ ማመን ነው። ዋናው ትልቁ ቁም ነገር ይህ ነው፣ መነሻው ይህ ነው ማለት ነው። ይህንን አገላለጽ ስትመለከቱ ከቁርአንና ከሐዲስ የተወሰዱ ቃላትን ታያላችሁ። በቁርአንና በሐዲስ መረጃዎች ላይ የተመሰረተ እንደሆነ ያሳያል። መረጃውን ባይጠቅሱ ራሱ እንኳን መልእክቱ ቃላቱም ራሱ የቁርአንና የሐዲስ መልእክት የሚያንጸባርቁ ናቸው። ይህ ነው የአህል ሱና አካሄድ። ነገር ግን የአንዳንዶችን የዓቂዳ ኪታቦች ብትመለከቱ ለምሳሌ ሰኑሲ የተባለው አሽዓሪ ሰው የጻፈውን ሰዎች የሚማማሩትን ዓቂዳ ብትመለከቱ መጀመሪያ ላይ ራሱ ስታነብ የመጀመሪያ አረፍተ ነገር ራሱ ለመገንዘብ በጣም ትቸገራለህ። ለምን? በፍልስፍና ቃላት የተሞላ ስለሆነ። አህል ሱና ግን እንደዚህ አይደሉም። ዲናቸውን ለመገንዘብ የፍልስፍና ቃላት መጠቀም አያስፈልጋቸውም። አልኢቅራሩ ቢላህ፣ አልኢቅራር ይህ መስደር ወይም ደግሞ አርእስት ነው። ግሱ አቀረ አላፊ ግስ ከሆነ፣ ዩቂሩ የወደፊት ግስ ከሆነ እንደዚህ ነው። አልኢቅራር አልኢስባት ነው በማዕና ወይም በቋንቋ ደረጃ አንድን ነገር ማጽደቅና ማጽናት ማለት ነው። እና ተቀብሎ ያንን ነገር ማስተናገድም ኢቅራር ይባላል። ለምሳሌ ሐቅ ያለበት ሰው ያ ያለበትን ሐቅ ወይም ዕዳ አምኖ መቀበሉ ኢቅራር ይባላል። ለዚህ ነው በፊቅህ ኪታቦች ላይ ይህንን የሚመለከት አንድ ራሱን የቻለ ምዕራፍ ታገኛላችሁ። ብዙ የፊቅህ ኪታቦች ላይ አልኢቅራር የሚል ምዕራፍ ታገኛላችሁ። ይህ መነሻው ቀረ ከሚለው ነው። አይ ሰበተ ማለት ነው። ለምሳሌ ውሃ የሆነ ቦታ ላይ አፍስሰህ ውሃው ወደ ጎን ሳይበተን ወይም ደግሞ ሳይፈስ ረግቶ ከቀረ ቀረ ልማኡ ትላለህ። ስለዚህ እዚህ ላይም የተፈለገበት አንድን ነገር ተቀብሎ በእምነት ማስተናገድና በዚያ ላይ መጽናት ነው ማለት ነው። ለዚህ ነው አልኢቅራር የሚለው ቃል ኢማን የሚለው ቃል ቋንቋዊ ትርጉምን ሊተካ የሚችል ነው። ኢማን የሚለው እምነት በቋንቋ ደረጃ ኢማን የሚለው አንዳንዶች ተስዲቅ ነው ይላሉ። ይሄ ሊያስኬድ ይችላል። ነገር ግን ከዚህ የተሻለው ትክክለኛው የቋንቋ መልእክት ወይም ደግሞ ተፍሲር ተስዲቅ ወይም ደግሞ እውነት ብሎ መቀበል ብቻ ሳይሆን ከዚያ ያለፈ እሱም ኢቅራር ነው። ወይም ደግሞ እውነት ብሎ ከመቀበል ባሻገር ያንን ነገር አምኖ ተቀብሎ መርጋት፣ በዛ ላይ መጽናትን የሚያሳይ ነውና ማለት ነው። ስለዚህ እዚህ ቦታ ላይ የተጠቀሙት ቃል እጅግ በጣም ጠንካራ ነው። ኢማን ቢሉት ይሄ በጣም የተሻለ ይሆናል። ለምን? ምክንያቱም ቋንቋዊ ትርጉምን ታስቦ ሳይሆን የሚሆነው በቁርአንና በሐዲስ የተሰጠው ትርጉም ነው የሚሆነው። እንደሚታወቀው አንድን ቃል በቋንቋዊ ትርጉም ላይ ብቻ ሆነን አይደለም የምናብራራው። በቁርአንና በሐዲስ ላይ ከቋንቋዊ ትርጉም ባሻገር መልእክቱን የሚያብራሩ ወይም በቁርአንና በሐዲስ ይዘት እንዲቀረጹ የሚያደርጉ ሁኔታዎች ይኖራሉ። በቋንቋ የምናውቀው መልእክት በቁርአንና በሐዲስ ሌላ ይዘት ይዞ ሊመጣ ይችላል። ለምሳሌ ሰላት በቋንቋ ደረጃ ዱዓ ነው። ከዚህም ውጭ ሌሎች ብዙ ትርጉሞች ተሰጥተውታል። ነገር ግን ወደ ሸሪዓ ስንመጣ ሌላ ራሱን የቻለ የዒባዳ ዘርፍ ነው ማለት ነው። ልክ እንደዚህ ሁሉ ኢማን በቋንቋ ደረጃ ሐታ ተስዲቅ ነው የምንልም፣ ነገር ግን በሸሪዓችን በዚህ ላይ ብቻ የተገደበ አይደለም። ሁሌ በሸሪዓ ወይም አብዛኛውን ጊዜ ከቋንቋዊ መልእክት የጠበበ ነገር ይኖራል። ምክንያቱም መስፈርቶችና ይህንን የሚያብራሩ ሌሎች ጉዳዮች ወይም ደግሞ ማዕዘናት ይጨመራሉ። እናም በዚህ መሰረት አልኢማን የሚለው ቃል በሸሪዓችን የሚፈለግበት ተግባርና ንግግርን ያካተተ ነው የሚሆነው። እናም ያው ንግግር ሲባል የምላስ ንግግር ብቻ ሳይሆን የልብም ንግግር እዚህ ውስጥ ሊካተት ይገባል። የልብ ንግግር የሚባለው ቀውሉል ቀልብ የሚባለው ተስዲቅ ነው። ይሄ ነገር እውነት ነው ብሎ መቀበሉን የሚመለከት ነው። ዐመል ሲባልም እንደዚሁ የሰውነታችንን አካላት ተግባር ወይም ደግሞ በራሳችን የምንፈጽማቸውን ተግባራት ብቻ ሳይሆን የልቦናንም ተግባር ይጠቁማል። ስለዚህ ልቦና ላይ ንግግርም አለ ተግባርም አለ ማለት ነው። የልቦናው ተግባር በልብ ውስጥ የሚፈጸሙ የዒባዳ ዘርፎች ናቸው። ለምሳሌ አላህን መፍራት፣ በአላህ ላይ መመካት የመሳሰሉት ነገሮች እዚህ ውስጥ ሊካተቱ ይችላሉ ማለት ነው። ስለዚህ እነዚህ ሁሉ ነገሮች በሸሪዓ ትንታኔ መሰረት ኢማን የሚለው ውስጥ ይካተታሉ። ይህ ምናልባት በሌላ አጋጣሚ ኢንሻአላህ በሙአሊፉ ንግግር ላይ ተመርኩዘን የምናብራራው ይሆናል። ስለዚህ ይህ እምነታችን ልክ በረሱል ሰለም ሐዲስ ላይ፣ ሐዲስ ጅብሪል፣ ዑመርና አቡ ሁረይራ ሌሎችን ባስተላለፉት ሐዲስ ላይ እንደተገለጸው በአላህ ማመን፣ በመላኢካዎች ማመን ተብሎ በዚህ ቦታ ላይ በጥሩ ተርቲብ ሰፍሯል። በአላህ ማመን ሲባል አላህ ስብሓነሁ ወተዓላ ከሁሉ በፊት ያለ ሁሉን የሚያውቅ ጌታ መሆኑን መገንዘብ፣ ከዚህም ባሻገር እሱ ጌታ ብሎም ፈጣሪ የሁሉ ነገር ባለቤትና ባለስልጣን ንግስና የሚገባው ታላቁ ኃያሉ ጌታ መሆኑን ማወቅ፣ እንደዚሁም ለራሱ ያጸደቃቸውን ስሞችና ባህሪያትም ሳይቀይሩ መቀበል፣ ከዚህም ውጪ አምልኮን ለሱ ብቻ ማድረግን የሚያካትት ነው ማለት ነው። ስለዚህ እነዚህ አሁን የጠቀስኳቸው ቁም ነገሮችን በአራት ነጥቦች ለይቶ ማስፈር ይቻላል። የመጀመሪያው አላህ መኖሩን ማመን ነው። ሁለተኛው እሱ ጌታ መሆኑን ማመን፣ ሶስተኛ ደግሞ ለሱ የተረጋገጡ ስሞችንና ባህሪያትን ማጽደቅ፣ አራተኛው ደግሞ አምልኮን ለሱ ብቻ መገደብ ማለት ነው። ይህ በአላህ ማመን የሚለው ቁም ነገር ውስጥ ይካተታል። ነገር ግን ወደ እውቀት ስንመጣ አንድ ሰው የሚያምነው በሚያውቀው ነገር ነው። ያ ከሆነ ደግሞ ሁሉም ሙስሊም በሙስሊምነቱ ስለ አላህ ሊያምንበት የሚገባ የእምነት መጠን አለ። ከዚያ ውጭ ደግሞ ዑለማዎች ብቻ የሚያውቁት ዝርዝር ጉዳይ ይኖራል። ምክንያቱም ዑለማዎች ከሌላው የበለጠ እውቀት አላቸውና ለአላህ ያላቸውን ፍራቻ እየጨመረ ይሄዳል። ኢነማ የኽሻ ላህ ሚን ዒባዲህ ልዑለማ፣ አላህ ስብሓነሁ ወተዓላ ከባሮቹ የሚፈሩት ዑለማዎች ናቸው። ስለዚህ የእነሱ እውቀት ከፍ ያለ ነው። ነገር ግን አንድ ሰው በትንሹ ኢስላምን ለማረጋገጥ ወይም ደግሞ ሙስሊምነቱን ለማጽደቅ ሊያውቀው የሚገባ ነገር አለ፣ ሊያምንበት የሚገባ ትንሽም ቢሆን የእምነት መጠን አለ። እሱም ምንድነው? አላህን ስብሓነሁ ወተዓላ ከሌሎች ተመላኪዎች የሚለይበት የእውቀት መጠን ወይም የእምነት መጠን ያስፈልገዋል። ስለዚህ ስለ አላህ ማንነት ሲጠየቅ ለምሳሌ አላህ ፈጣሪ መሆኑን ቅድም የጠቀስኳቸውን አራት ነጥቦችን በጥቅሉም ቢሆን ሊያውቅ ይገባል። የአራቱን ዘርፎች ስያሜ በአረብኛ መሸምደዱ አይደለም የሚፈለገው፣ ቁም ነገሩን በጥቅሉ ማሟላቱ ነው። ስለዚህ አላህን ከሌሎች ማዕቡዳት ወይም ደግሞ ተመላኪዎች የሚለይበት የእውቀት መጠን ከሌለው ይህ እምነቱ በቂ አይደለም ማለት ነው። እናም ለአላህ ተመላኪነት የሚሰጠው ምስክርነትም በቂ ላይሆን ይችላል። ምክንያቱም ምስክርነት በእውቀት ላይ የተገነባ መሆን ያለበት። አላህ በቁርአኑ ኢላ መን ሸሂደ ቢልሐቂ ወሁም ያዕለሙን ይላል። እያወቁ በእውነት የመሰከሩ ካልሆነ በቀር ይላል። ስለዚህ ምስክርነት በእውቀት ላይ መመርኮዝ አለበት። እውቀት ስንል ደግሞ ስለምን እንደምንመሰክር፣ ለማን እንደምንመሰክር እና የምንመሰክርበት ቃል ራሱ ምን እንደሆነ ማወቅ ያስፈልጋል። ይህንን ካላሟላ አንድ ሰው እምነት ትክክል አይሆንም። ስለዚህ አላህ ሲባል በቃ የፈጣሪ ስም መሆኑን፣ የሁሉ ፍጥረት አስገኝና የእነሱም ባለቤት መሆኑን፣ ይህንና መሰል ነገሮችን እና ከዚህ ጋር ተያያዥ የሆኑትን ነገሮች ማወቅ ይገባዋል። ከዛ ባለፈ ደግሞ ስለ አላህ በትክክለኛ መረጃ ያወቀውን ነገር ሁሉ ሊያውቅ ሊያምንበት ይገባል ማለት ነው። ይህ እንግዲህ ወደፊት በሚመጡት ቁም ነገሮች ላይ ይበልጥ ሊብራራ የሚችል ነው። በተለይ ስለ አላህ ማንነት፣ ስለ እሱ ጌትነት፣ ስለ ስሞቹ፣ ስለ ባህሪያቱ ስናነሳ ይበልጥ የሚብራራ ይሆናል ማለት ነው። ሌላው ወመላኢከቲሂ፣ በአላህ መላኢካዎችም ማመን ማለት ነው። በአላህ መላኢካዎች ማመን ያው የግድ መሆኑ ይታወቃል። መላኢካ የሚለው ብዙ ቁጥር ነው። አንዱ መለክ ነው። መለክ ማለት በአማርኛችን መልአክ እንደምንለው ነው። እንዲያውም አንዳንድ ዑለማዎች መለክ የሚለው ቃሉ አነሳሱ መልአክ ከሚለው ነው። ለምን አሉክ ወይም አሉካህ የሚለው መልእክት ማለት ነው። ተግባባን። በአማርኛችን መልእክት እንላለን እና የሚላክ መልእክት ወይም ሪሳላ አሉካ ይባላል። የአላህ መልእክት የሚያመጡ የእሱ ታዛዥ ባሮች ናቸውና መልአክ ተባሉ። ከዛ በኋላ ያው ሀምዙ ተተወ፣ ተህሚዝ ይባላል ሀምዛ ሲጨመርበትና ያተተወ ተሲል ተደርጎ መልአክ በማለት ፋንታ መለክ ተባለ እና ብዙ ቁጥሩ መላኢካ ነው። በመላኢኮች ማመን ሲባል ልክ እንደ ቅድሙ ሁሉም ሙስሊም ሊያሟላው የሚገባ የእምነት መጠን አለ። ከዚያ በላይ የሆነ ደግሞ ዑለማዎች ወይም የዕልም ፈላጊዎች ጡላብል ዕልም ሊያውቁት የሚገባው ነገር ይኖራል። ስለዚህ በመላኢኮች ማመን ሲባል ሁሉም ሰው እንደ ሙስሊምነቱ ሊያረጋግጣቸው ከሚገቡ ነጥቦች መካከል አንደኛ በትክክል ያሉ የሚገኙ የአላህ ባሮች መሆናቸውን ማመን ማለት ነው። ይህን ስንል ቀላል ሊመስል ይችላል። አዎ ቀላል ነው። ነገር ግን ይህንን የእነሱን ህልውና በተዘዋዋሪ የሚያፋርስ የሆነ እምነት ማራመድን ይከለክላል። አንዳንድ የፍልስፍና አራማጆች ምናልባት አብዛኛዎቹ ሙስሊሞች ባይሆኑም ስለ መላኢካዎች የሚገልጹት ገለጻ የእነሱን መኖር የሚክድ ነው። መላኢካዎች በትክክል አሉ፣ ተግባባን። አሉ ሲባል አላህ ስብሓነሁ ወተዓላ እንዳናያቸው አሁን ፈልጎ ነው እንጂ ሊታዩ የሚችሉ ናቸው ማለት ነው። ክንፍ አላቸው። አልሐምዱሊላህ ፋጢር ሰማዋት ወልአርድ ጃዒል ልመላኢከቲ ሩሱለን ኡሊ አጅኒሐቲን መትና ወሱላተ ወሩባዕ። ስለዚህ አላህ ስብሓነሁ ወተዓላ ሁለት ሁለት፣ ሶስት ሶስት፣ አራት አራት ክንፍ ያደረገላቸው አሉ። في الصحيحين من حديث عبد الله بن مسعود መልእክተኛው ዓለይሂ ሰላቱ ወሰላም ረአይቱ ጅብሪል ለሁ 600 ጀናሕ ብለዋል። ጅብሪል 600 ክንፍ ያለው ሆኖ አይቼዋለሁ ብለዋል። ስለዚህ ክንፍ ያላቸው ወደ ላይ የሚወጡ የሚንቀሳቀሱ ትክክለኛ ህልውና ያላቸው የአላህ ባሮች ናቸው እና ያሉ ናቸው ስንል ይህንን የሚያካትት ነው። ነገር ግን አንዳንድ ፈላስፋዎች ቅድም እንዳልኳችሁ እንደሚሉት ለምሳሌ መላኢካ ሲባል እኮ አንድ ሰው መልካምን ስራ ለመስራት ያለው ዝንባሌና የታመቀ ኃይል ማለት ነው እንጂ በትክክል እንደዚህ እንደምትሉት የሚበር የሆነ መላኢካ የለም ሊልህ ይችላል። ይህ እንግዲህ ያው በትክክል ቃሉን ሊጠቀምበት ቢችልም፣ መላኢካ የሚለውን ቃል ሊጠቀምበት ቢችልም፣ ነገር ግን በትክክለኛው እምነት ላይ አይደለም። ይሄ ክህደት ነው፣ ከኢስላም የሚያስወጣ አቋም ነው። ምክንያቱም ግልጽ የሆኑ የቁርአን አንቀጾችን በቀጥታ መጻረር ነውና ማለት ነው። ይሄ ሊሆን የማይችል ተፍሲር ነው የሚሆነው። ልክ እንደዚህ ሁሉ አንዳንዶች ሸይጣን ሲባል እኮ በትክክል ህልውና ያለው ፍጡር ኖሮ ሳይሆን ነገር ግን ሰዎች ለመጥፎ ያላቸው ፍላጎትና ዝንባሌ ወይም ደግሞ መጥፎ ለመስራት በልባቸው ውስጥ ያለው የታመቀ ኃይል ነው ይለዋል። ይሄ ሁሉ ከዚህ ተለይቶ የሚታይ አይደለም ማለት ነው። ስለዚህ የመጀመሪያው ነገር መኖራቸውን መገንዘብና ማመን ነው። ሁለተኛው ደግሞ እነሱ ምርጥ የአላህ ባሮች መሆናቸውንም ማወቅ ያስፈልጋል። ከማ ቃለ ተዓላ ወቃሉ እተኸዘ ረሕማኑ ወለደን ሱብሓነሁ በል ዒባዱን ሙክረሙን ላ የስቢቁነሁ ቢልቀውሊ ወሁም ቢአምሪሂ ያዕመሉን። የተከበሩ ባሮች ብሏቸዋል። የአላህ ባሮች ናቸው፣ የተከበሩ ባሮች ናቸው እና እሱን በንግግር አይቀድሙትም፣ አላህን ይፈራሉ። አላህ ስብሓነሁ ወተዓላ ከተናገረ እነሱ የተወሰኑት ለአላህ ስጁድ የሚያደርጉ ናቸው። ሳይሰለቹ ሳይለግሙ አላህን ስብሓነሁ ወተዓላ የሚያጠሩ ማለት እሱ የጠራ መሆኑን በዚክር የሚያወሱ ናቸው ማለት ነው። ስለዚህ ይህ የእነሱ መገለጫ ነው። መላኢካዎች እንዲህ ናቸው ማለት ነው። አላህ ስብሓነሁ ወተዓላ ያከበራቸውን መላኢካዎችን በመጥፎ ማውሳትና እነሱን በጠላትነት መፈረጅ ወይም እንደ ጠላት መቁጠር ክህደት መሆኑን የሚያሳይ መረጃ አለ። አላህ ስብሓነሁ ወተዓላ ፊ ሱረት አልበቀራ መን ካነ ዐዱወን ሊላሂ ወመላኢከቲሂ ወሩሱሊሂ ወጅብሪል ወሚካለ ፈኢነ አላህ ዐዱውን ሊልካፊሪን አለ። ለአላህ እንደዚሁም ለመላኢካዎቹ ለላካቸው መልእክተኞችን ካለ በኋላ በተለየ መልኩ ለጅብሪልና ለሚካኤል ጠላት የሆነ ሰው ካለ አላህ ለካሃዲያን ጠላት ነው አለ። ፈኢነ አላህ ዐዱውን ሊልካፊሪን አልፋ ቱፊዱ ተዕቂብ። ይሄ የሚፈለገው ምንድን ነው? ይህንን አቋም የሚያራምድ ሰው ከሃዲ እንጂ ሊሆን አይችልም ማለት ነው። ስለዚህ አደጋ ነው። ይህ ሲባል ግን አንዳንድ ትክክለኛ ባልሆነ ሰነድ የተዘገቡ ዘገባዎችን ተመርኩዞ አንድ ሰው ከመላኢካዎች መካከል እከሌና እከሌ እንዲህ አድርገው ነበር የሚል አቋም ቢያራምድ መረጃው ትክክል ነው ብሎ አስቦ ስለሆነ ይህ እንደ ከሃዲ አይቆጠርም። ለምሳሌ ሃሩትና ማሩትን በተመለከተ አላህ ሱብሓነሁ ወተዓላ ፊ ሱረት አልበቀራ የጠቀሰልን ታሪክ አለ እና እነሱ ሰዎች ድግምት እንዲማሩ አድርገው አላህ ፈቅዶላቸው እንደ ፈተና አስተምሯል ማለት ነው። እንዲያውም ይህንን ሲያደርጉ ኢነማ ነሕኑ ፊትነቱን ፈላ ተክፉር ብለው ነው። እኛ ፈተናዎች ነንና አትካድ፣ ይህን አትማር እያሉ ያስጠነቅቃሉ። አላህ የላካቸው ፈተናዎች ናቸው እና ይህንን ሲያደርጉ በተዘዋዋሪ የአላህን ትእዛዝ እየፈጸሙ ነው ማለት አላህ ሰዎችን እንዲፈትኑ ልኳቸው ነው እንጂ አንዳንድ ዘገባዎች ላይ እንዳለው ለምሳሌ የሰው ስነ ባህሪን ወይም ደግሞ ስብዕና እንዲያለብሳቸው አላህን ጠይቀውት ከዛ በኋላ አንፈተንም ብለው ነበር፣ ተፈተኑ፣ ከዛ እንዲህ አደረጉ እንዲሆኑ ብለው የሚወሩ የተፍሲር ዘገባዎች አሉ። በትክክለኛ አቋም ግን እነዚህ ትክክለኛ አይሆንም ማለት ነው። ከጠቀስናቸው አንዳንድ መረጃዎች ጋር የሚጋጩ ስለሆነ ግን ይህንን አቋም ተቀብለው እነዚህ ሁለቱ ሀሩትና ማሩት እንዲህ አድርገው ነበር የሚል ሰው ከሃዲ ነው አንልም ማለት ነው። ሶስተኛው ደግሞ በመላኢካዎች ማመን ሲባል ሊካተት ከሚገባው ወይም ደግሞ ሊካተቱ ከሚገባቸው ነጥቦች መካከል አንዱ ስለነሱ ስሞች ያወቅነውን ነገር እንቀበላለን ማለት ስለ መላኢካዎች የሚኖረን አቋም በእነሱ ማመን ሲባል በስም ደረጃ የምናውቃቸውን ተቀብለን በስም ደረጃ እናምንባቸዋለን ማለት ነው እንጂ በጥቅሉ መላኢካዎች ብቻ ብሎ መገደቡ ምናልባት ላላወቀ ሰው ከወቀሳ ሊያድነው ይችላል። ግን ልክ እንደዚህ ሁሉ ስማቸውን ያወቅናቸው መላኢካዎች ሁሉ በዛ ስም ደረጃ እናምንባቸዋለን፣ ስሙን ጨምረን ነው ማለት ነው። እንዲሁ መላኢካ ብቻ አይደለም። ስለዚህ ለምሳሌ ጅብሪል የሚለውን በቁርአን ውስጥ ያው ደጋግመን አንብበናል፣ አውቀናል። ጅብሪል የሚባል መላኢካ እንዳለ መለክ እንዳለ ልናምን ይገባል። ሚካኤል የሚባል፣ ኢስራፊል የሚባል ሐዲስ ላይ ተጠቅሷል፣ ከስሙ ጋር ተቆራኝቶ ማለት ነው። ሌሎችም ሀሩትና ማሩት የሚለውን ምናልባት ልናልፈው እንችላለን ካለው ውዝግብ አንጻር። ግን ያው ሁሉን ለምሳሌ ሙንከርና ነኪር የተባሉትን ሁሉ ስማቸውን ስላወቀን በስም ደረጃ እናምንባቸዋለን ማለት ነው። ልክ እንደዚሁ ደግሞ አራተኛው ነጥብም ስለነሱ የስራ ድርሻ የተነገረንን ነገርም እንዲሁ እንዳለ እንቀበላለን። ለምሳሌ ጅብሪል ወሒን የሚያስተላልፍ መሆኑን አውቀናል። በዚህ መልኩ ነው ስለሱ የምናውቀው ማለት ነው እና የምናምነውም በዚህ መልኩ ይሆናል። ሚካኤልም ከዝናብ ጋር በተያያዘ የተወከለ ወይም ደግሞ ኃላፊነት የተሰጠው መሆኑን እናውቃለን። ኢስራፊል ምንም እንኳን በቀንዱ የቂያማ ቀን ሲደርስ የሚነፋውና ጥሩምባውን ነፍቶ በዚህ የተነሳ ሰዎች ህይወታቸው የሚያበቃው የሆነው ታላቁ መለክ ኢስራፊል እንደሆነ በሐዲስ በትክክለኛ ሰነድ ባይጠቀስም ግን ሁሉም ዑለማዎችና እንዲያውም ከሙስሊሞች ውጭ ያሉትም ራሱ እንደሚስማሙ እንደ አልቁርጡቢ ያሉ ዑለማዎች ጠቅሰዋል። ስለዚህ ስሙ ተጠቅሷል። ኢስራፊል የሚለው በሐዲስ በትክክል አለ። ግን ነፍኽ ሱር የእሱ ተግባር ነው ወይስ አይደለም የሚለው ባይጠቀስም ዑለማዎች በሙሉ ተስማምተውበታል። ከዚህም ውጭ ስለ መላኢካዎች ስናወራ ከተግባራቸው ጋር ተገናኝቶ በትክክለኛ መረጃ የደረሰንን ነገር ሁሉ ተቀብለን እናምንበታለን ማለት ነው። ከዚህ ባሻገር እንግዲህ እውቀቱ አንድ ሰው እየሰፋ ሲመጣ በትክክለኛ ሰነድ የደረሰውን ነገር ሁሉ ሊቀበል ይገባል። ይህ እንግዲህ ወደፊት በሙአሊፉ ንግግር ላይ የምናነሳው ቁም ነገር ይሆናል ማለት ነው። ለማንኛውም የሚቀጥሉትን ቁም ነገሮች ኢንሻአላህ በሚቀጥለው ትምህርታችን ላይ እንዳስሳለን። ለዛሬ በዚህ እናበቃለን። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين.